ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ አብሬያችሁ ቆይታ አደርጋለሁ። ጽዱ ኢትዮጵያን ለመፍጠር የተጀመረው ንቅናቄ ስኬታማ እንዲሆን ለማድረግ እንደሚሰሩ የተለያዩ ከተሞች አመራሮች ተናገሩ። በከተሞች የቆሻሻ አወጋገድ ስርዓትን ማዘመን፣ ለዜጎች ምቹ የሆነ ከባቢን የመፍጠር ስራዎችም ይሰራሉ ተብሏል። ራሄል ደምሰው ተጨማሪ አላት።
በጠቅላይ ሚኒስትር አብይ አህመድ ጽዱ ኢትዮጵያን ለመፍጠር ሀገር አቀፍ አዲስ ተግባርና ንቅናቄ ይፋ መደረጉ ይታወቃል። ይህ ንቅናቄ በከተሞች ተግባራዊ የሚደረግ ሲሆን ከዚህ በፊት በከተሞች ይታይ የነበረውን የቆሻሻ አወጋገድ ስርዓት የሚያዘምን፣ ከተሞችን ጽዱና ማራኪ፣ ለዜጎች ምቹ እንዲሆን ለማድረግ የሚያስችል ነው ተብሏል። አሚኮ ያነጋገራቸው የተለያዩ የከተማ አመራሮችም በከተሞች የሚታየውን የጽዳት ችግር ለመቅረፍ እየሰራን ነው ብለዋል።
የከተማው ዋናው እምብርት የምንለው ከፒያሳ ጀምሮ በተለምዶ ቧንቧ እስከሚባለው ድረስ ያለው ዋናው linear የሆነው ቀጥታው መስመር፣ እሱ ላይ የመንገድ አካፋዮች በአሁኑ ሰዓት ላይ የግንባታ ተጀምሮ ዙሪያውን የመገንባትና እንትኑን የማልማት፣ መሀል ላይ ደግሞ ልማቱን፣ ዋናው ልማቱ ስለሆነ ግቡ እሱን የማስተካከል ስራ እየተሰራ ነው ያለው። ይሄ በአብዛኛው በከተማችን ባሉት ልማት ወዳድ ባለሀብቶች እየተሰራ ነው ያለው።
በእርግጥ ጅጅጋ ከተማ አስተዳደር አዲስ ከተማ ከመሆኑ አንጻር ክፍተቶች አሉ። በእርግጥ ከለውጥ በኋላ ግን የተሻለ ነገሮች ተሰርቷል። ጥሩ ጅምሮችም አሉ። ህዝቡም ስለ ጽዳትና ውበት ብዙ የተረዳበት ሁኔታ ነው ያለው እና
የተደራጁ ማህበሮች፣ ኢንተርፕራይዞች በየአካባቢው በየሰፈሩ የሚመነጨውን ቆሻሻ ወደ አንድ አካባቢ የማጓጓዝ ስራ ይሰራል ማለት ነው። በዚህ ላይ ደግሞ በጣም ትልቅ ልምድ ያላቸው ድሪም ላይት በሌላው ማህበሮች አሉ። በሌላ መንገድ ደግሞ አካባቢ መንገድ ዳር የሚያጸዱ ደግሞ የከተማ አስተዳደሩ ወደ 13 የሚሆኑ ኢንተርፕራይዞች አሉ፣ በስራ እድል የተፈጠረላቸው ማለት ነው።
ከተሞች ውብና ሳቢ እንዲሆኑ ለማድረግ መንግስት ያስጀመረውን የጽዳት ንቅናቄ ውጤታማ እንዲሆን ለማድረግ ማህበረሰቡን ግንዛቤ የማስጨበጥ ስራ እየሰራን ነው ሲሉም አመራሮች ተናግረዋል።
በዚህ ደረጃ ግን ማህበረሰቡ በዋናነት በአካባቢ ዛሬ አሁን በንቅናቄ መድረኩ አንዱ declare የተደረገው ነገር ምንድነው? 25 ሜትር እና እስከ 50 ሜትር ያለውን የአካባቢውን ጽዳት፣ አረንጓዴ ልማት ጽዱ ማድረግ ከማህበረሰቡ ይጠበቃል ማለት ነው። በዚህ ደረጃ ሰፊ ንቅናቄ ለመስራት አሁን በቅርብ የአካባቢ ብክለት መከላከልን በተመለከተ አንድ የንቅናቄ መድረክ አስጀምረናል በከተማ ደረጃ ማለት ነው።
ደረቅ ቆሻሻ እንግዲህ የህዝቡ ብዛት እየጨመረ የከተማው ቆዳ ስፋት እየተለጠጠ ባለበት ሰዓት ላይ ፍላጎቱን የደረቅ ቆሻሻ የመሰብሰቡ ፍላጎትና ስራ በስፋት መስፋት አለበት የሚል አቋም ተይዞ እየተሰራ ነው። አንዱ ያደረግነው ከየቤቱ ደረቅ ቆሻሻውን ቢወጣ ሄዶ የሚደፋበት ቦታን ካላረጋገጥን አስቸጋሪ ነው የሚሆነው። በመንግስት አቅም ብቻ ሁሉም አይሰራም። ህዝቡም ባለሀብቱም መሳተፍ ስላለበት በጨረታ ስርዓት ገብተን የ outsourcing ስራውን ወደ ውጭ አውጥተን ነው ህብረተሰቡ ወይም ደግሞ በደረቅ ቆሻሻው ላይ መሳተፍ የሚፈልገው ኃይል እንዲሳተፍ አሁን ክፍት አድርገነዋል ሰሞኑን።
በእርግጥ ከጀመርነው ስራ first step ብለን የወሰድነው የህዝብ ግንዛቤ ነው። ምክንያቱም ምንጭ አለው ቆሻሻ፣ ምንጩም ደግሞ ከቤት ስለሆነ ከቤት ሲወጣ ከፍተኛ የሆነ awareness creation መስጠት አለብን ብለን በከፍተኛ አመራር ወስደን ቤት ለቤት ዞን እስከ ቀበሌ ድረስ ስራዎች ተሰርቷል። ህዝቡም ግንዛቤ ተፈጥሯል ማለት ይቻላል እንደ አጠቃላይ።
በከተሞች የጽዳት ዘመቻዎች መኖራቸውን የተናገሩት አመራሮች በቀጣይም ከተለያዩ አካላት ጋር በመተባበር ከተሞችን ጽዱ ለማድረግ ዘመቻዎችን አጠናክረው እንደሚቀጥሉ ገልጸዋል።
ሁሉም እያንዳንዱን አካባቢ ያጸዳ ማለት አካባቢ ሲደመር ከተማ አስተዳደሩ ይሆናል ማለት ነው። ስለዚህ ማህበረሰቡ የተሳተፈበት፣ ማህበረሰቡ ንቅናቄ የፈጠረበት ተግባር ሁሉ ውጤታማ ይሆናል። በዚህ ደረጃ ውጤታማ ስራ እንሰራለን ብለን እናስባለን። ይህን ንቅናቄ ወደ ተግባር የምንቀይርበት ወቅት ይሆናል።
Recycle የምናደርገው ሶስት ትንሽ ፋብሪካዎች እንደ ከተማ አስተዳደር የሰራንበት ስራ እድል ፈጠሮች አሉ። እነሱም ደግሞ እንዴት ነው market link የምንሰራው ማለት አንድ ሰው ሃይላንድ ወይ ፕላስቲክ ከሱ ቤት ሲወጣ እንዴት ማስቀመጥ እንዳለበት፣ እንዴት መሸጥ እንዳለበትም ደግሞ ግንዛቤ የምንሰጥበት ሁኔታ ነው። So በየሳምንቱ ዘመቻ ስናደርግ በዛ ልክ ደግሞ awareness creation እንሰጣለን።
የደረቅ ቆሻሻ ነው እያወራን ነው እንጂ አሁን የፍሳሽም ስራ ለመጀመር በፕሮጀክት ደረጃ ከፌዴራል መንግስት ጋር እንደዚህ እየተንቀሳቀስን ያለንበት ሁኔታ ያሉንን እያዘመንናቸው እንሄዳለን።
ያልሰራናቸውን ደግሞ ዘንድሮ አጠናክረን እንሰራለን የሚል እምነት አለ።
ይህ ንቅናቄ መጀመሩ የስራ ቦታዎች፣ የመኖሪያ መንደሮች ጽዱና ማራኪ እንዲሆኑ ያስችላልን በማለት ተናግረዋል።
በሁለተኛው ዓለም አቀፍ የኢትዮጵያ ታምርት ኤክስፖ መሳተፋችን ምርታችንን ለማስተዋወቅ እድል ፈጥሮልናል ሲሉ የኤክስፖ ተሳታፊዎች ተናገሩ። ተወዳዳሪነት ለሀገር እድገት በምርት ጥራት ገቢ ምርትን መተካት በሚል ርዕስም የፓናል ውይይት ተካሂዷል። ሰለሞን አሰፌ ውይይቱን ተከታትሎታል።
ሁለተኛው ዓለም አቀፍ የኢትዮጵያ ታምርት ኤክስፖ ከተጀመረ እነሆ ሁለተኛ ቀኑን አስቆጥሯል። ታዲያ የዚህ ኤክስፖ መከፈት በተለይ የኢንዱስትሪው ዘርፍ በኢትዮጵያ ኢኮኖሚ ትኩረት የተሰጠው ጉዳይ እንደሆነ፣ ከዚያ ባለፈም የጥናትና ምርምር እንዲሁም ደግሞ ምርትን የማሳደግና የማስተሳሰር ዓላማ ያለው ነው የዚህ የኢትዮጵያ ታምርት ኤክስፖ የተከፈተው። ታዲያ በዚህ በሁለተኛው የኢትዮጵያ ታምርት ኤክስፖ ላይ የተሳተፉ አምራቾች እንደነገሩንም በዚህ ኤክስፖ መሳተፋቸው ትልቅ እድል እንደፈጠረላቸው ነግረውናል።
ተቋማችን ፋሲካ ቅመማ ቅመምና ባልትና ውጤቶች ናቸው የሚያመርተው። በዚህ መሳተፋችን ደግሞ ብዙ ሰው መጥቶ ሀገራችን ላይ ይሄ ምርት አለ ወይ እስከሚሉ ድረስ አስተያየት የሚሰጡት አለ። በጣም ምርጥ ነው፣ ቆንጆ ነው።
ከፍተኛ ባለስልጣኖች ጎብኝተውናል። ገዢዎች፣ ብዙ ያልደረስናቸው የእኛን ምርቶች ተጠቃሚዎችን አግኝተንበታል። ብዙ ልምድ ልውውጥም አድርገናል። አልፎ ተርፎ ጎረቤት ሀገር ከታንዛኒያ ከምን የመጡ ሰዎችን አግኝተንበታል። በጣም ደስ ብሎናል እዚህ በመሳተፋችን።
ከጥሬ ሙዝ የሚመረት የሙዝ ዱቄት እናመርታለን። እንደገናም ደግሞ የሞሪንጋ powder እናመርታለን። Related የሆኑ የ agro processing ኦችን እንሰራለን። አብዛኛውን እንደነዚህ አይነት ፕሮግራሞች ላይ specially ደግሞ አሁን ላይ ባለንበት በኢትዮጵያ ታምርት ኤክስፖ ላይ ለ B2B business to business relationship፣ እንደገና አምራቹ ከነጋዴው ጋር የሚገናኝበት እንዲሁም ደግሞ ትልቅ ትውውቅና ትስስርን linkage ን የሚፈጥር ከመሆኑም የተነሳ ጥሩ advantage አለው። ጥሩ የሚበረታታም ነው።
በሁለተኛው ዓለም አቀፍ የኢትዮጵያ ታምርት ኤክስፖ ላይ ተወዳዳሪነት ለሀገር እድገት በምርት ጥራት የገቢ ምርትን መተካት በሚል ርዕሰ ጉዳይ የፓናል ውይይት ተካሂዷል። እንግዲህ በዚህ የፓናል ውይይት ከፍተኛ የመንግስት የስራ ኃላፊዎች የኢንዱስትሪ ሚኒስተሩን አቶ መላኩ አለበልን ጨምሮ ተገኝተው ነበር። በፓናል ውይይቱ ላይም የኢንዱስትሪ ሚኒስተሩ አቶ መላኩ አለበል ባለፉት 2 ዓመታት በኢትዮጵያ ታምርት የንቅናቄ ስራዎች በኢንዱስትሪው ዘርፍ ከፍተኛ ለውጥ እንዲመጣ የተሰሩ ስራዎች አበረታች ናቸው። እንደ ሀገር ለውጥ እና እድገት እንዲመጣ በርካታ ስራዎች እየሰራን ነው። ይህንንም አጠናክረን እንሰራለን ነው ያሉት አቶ መላኩ።
ስለ ማኑፋክቸሪንግ ኢንዱስትሪ በሚወራበት ጊዜ የህልውናም ጉዳይ እንደሆነ ተደርጎ መወሰድ አለበት። አሁን ለስራ እድል ፈጠራ እንፈልገዋለን። የዜጎችን ኑሮ ለማሻሻል እንፈልገዋለን። እሴት የተጨመረበት ምርት ወደ ገበያ ለማቅረብ ማኑፋክቸሪንግ ኢንዱስትሪ አስፈላጊ ነው። ጠንካራ መሰረት ያለው resilient፣ shock resilient የሆነ ኢኮኖሚ ለመገንባት ማኑፋክቸሪንግ ኢንዱስትሪ እጅግ በጣም አስፈላጊ ነው። ከዚህ አኳያ በየጊዜው ፖሊሲዎቻችን እያሻሻልን እያደስን፣ ስትራቴጂዎቻችን እያሻሻልን እያስተካከልን ከዓለም አቀፋዊና ሀገራዊ ሁኔታ ጋር ያገናዘቡ አሰራሮችን ለማዘጋጀት ጥረት እየተደረገ ነው።
የንግድና ቀጠናዊ ሚኒስተር ሚኒስትሩ አቶ ገብረ መስቀል ጫላ በበኩላቸው እንግዲህ በሀገር የሚመረቱ ምርቶች በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ በተለይ በዚህ በኩል ሰፊ ዝግጅት ተደርጓል። ወጣቶችን በማብቃት፣ በስልጠናና ምርምር በማገዝ፣ ከዚህ ባለፈም ደግሞ ምርትና ምርታማነት ከፍ እንዲል የሰው ኃይሉን የበለጠ በእውቀትና በአመለካከት የማሰልጠን የማብቃት፣ ምርቱም ሲመረት ዓለም አቀፍ ደረጃና ጥራቱን ጠብቆ እንዲመረት በማድረግ ረገድ ከሚመለከታቸው አጋር አካላት ጋር በጋራ ሰርተን ኢትዮጵያን ወደ ተሻለ ደረጃ ለማድረስ ጥረቶች ይቀጥላሉ ነው ያሉት ሚኒስተሩ።
አንድ ምርት ጥራት አለው የሚባለው ራሱ የምርቱ ዲዛይን ጥራት ሲኖረው፣ ሁለተኛ ጥራት ደግሞ ያለ ደረጃ መስፈርት ሊለካ ስለማይችል ጥራት ያለው ደረጃን comply ሲያደርግ ነው። ያንን ካላሟላ ያው ምርቱ ጥራት የለውም ማለት ነው። ሶስተኛ reliable ሲሆን ነው ራሱ የምርቱ ጥራት durable የሆነ፣ ሲገዛ የሚያምር፣ ከጊዜ በኋላ ወዲያው vanish የሚያደርግ ወይ የሚሰበር ወይ የሚቀደድ መሆን የለበትም ጥራት ካለው። አራተኛ safety ነው። ስለዚህ እነዚህን መስፈርቶች አንድ ምርት ሲያሟላ ጥራት አለው እንላለን።
በዚህ በሁለተኛው ዓለም አቀፍ የኢትዮጵያ ታምርት ኤክስፖ 130 ትላልቅ ከ80 በላይ ደግሞ አነስተኛና መካከለኛ ኢንዱስትሪዎች እንደተሳተፉ መረጃዎች ያሳያሉ።
በ2016-17 የመኸር ምርት ዘመን ስኬታማ የሰብል ልማት ስራ ለማከናወን ዝግጅት ማጠናቀቁን የደብረ ብርሃን ከተማ አስተዳደር አስታውቋል። የእርሻ ዝግጅትና ግብዓት አቅርቦት ላይ በትኩረት እየሰራ መሆኑን የገለጸው የከተማው ግብርና መምሪያ ከ21 ሺህ ሄክታር በላይ ማሳ ለዘር ዝግጁ መሆኑን ነው ያስታወቀው። ዮናስ ታደሰ ተጨማሪ አለው።
በደብረ ብርሃን ከተማ አስተዳደር ሰርቲና ጠንገጎ ቀበሌ ነዋሪው አርሶ አደር ተክሎ ሀብተወልድ ለ2016-17 የምርት ዘመን በማሳቸው ላይ እያደረጉት ስላለው ዝግጅትና አጠቃላይ የግብርና ስራዎች ይናገራሉ።
አስፈላጊውን የእርሻ ድግግሞች እያደረግን ነው። ስለዚህ ምክንያቱም ደጋግመን ካላረስነው፣ ከአንዴም ሁለቴ ከሁለቴ ሶስቴ ደጋግመን ካላረስነው የምንፈልገውን ውጤት አናገኝም። ግብአት ላይ አሁን እስካሁን ድረስ ላለን አርሶ አደር እንደኔ እንደ ግሌ ከሆነ የተወሰነ ደርሶኛል፣ ግን በእቅዴ ልክ አልደረሰኝም። ከአምናው የተሻለ ውጤት ለማግኘት አንደኛ ያው አሁን ባልኩት ኮምፖስት ዝግጅት ላይ ነው። ምክንያቱም አምና የማዳበሪያ እጥረት ገጥሞ ነበረ። ዘንድሮ ምናልባት በሚል አርሶ አደሩ በስፋት ሰርቷል።
የደብረ ብርሃን ከተማ አስተዳደር ግብርና መምሪያ ኃላፊ መርሻ ይሳነው አካባቢው ለመልማት በርካታ እድሎች እንዳሉት ገልጸው በቀጣይ በሚሰሩ ስራዎች ላይ ከሚመለከታቸው ጋር እየመከርን ነው ብለዋል።
እንደ አጠቃላይ እንደ ደብረ ብርሃን ከተማ አስተዳደር ከ21,871 ሄክታር በላይ በዘር የሚሸፈን መሬት አለን። ይሄ ብቻ አይደለም። አካባቢው ላይ ከፍተኛ የሆነ የውሃ አቅም ያለበት እና ብዙ መልማት ያለበት ጸጋ ያለበት አካባቢ ነው። በዛሬው ዕለትም የሰብል ልማት የንቅናቄ መድረክና ሌሎች ተያያዥነት ያላቸው የክረምት ስራዎችን በማካተት የሚመለከታቸውን አካላት እያወያየን ያለንበት ሁኔታ ነው ያለው።
የደብረ ብርሃን ከተማ አስተዳደር ግብርና መምሪያ የ2016-17 የምርት ዘመን የሰብል ልማትና የክረምት ስራዎች ንቅናቄ መድረክ ላይ የተገኙት የከተማ አስተዳደሩ ምክትል ከንቲባ ወርቅ አለማው ኮስትሬ ግብርና በሁሉም ዘርፍ ወሳኝ ስለመሆኑ ያነሳሉ።
ሁሉም እድገት ያለ ግብርና የሚታሰብ አይደለም። በእኛ ከተማ ተጨባጭ ሁኔታ እንኳን ብናይ ከተማችን አሉት ከሚባሉት ወደ 39 ከሚደርሱ ቀበሌዎቻችን ውስጥ ወደ 15 የሚደርሱት ሙሉ በሙሉ የግብርና ኤክስቴንሽን የሚተገበርባቸው ናቸው ማለት ነው። እና ስለ ከተማም እድገት እናስብ፣ ስለ ሌሎችም ኢኮኖሚ እድገት እናስብ፣ ከግብርና ውጪ የሚታሰብ አይደለም ማለት ነው።
በመሆኑም ከተለመደው አሰራር ወጥተን ዘመኑን የሚመጥን ተግባር ላይ መሰማራት አለብን ብለዋል ምክትል ከንቲባው።
ሁሉንም የግብርና ስራዎቻችን በቴክኖሎጂ በታገዘ ዘመኑን በሚመጥን መስራት ይጠይቃል ማለት ነው። ይህን ስናይ አሁን ባለው ተጨባጭ ሁኔታ አስቀድሞ አርሶ አደራችን ማረስንም ያውቀዋል፣ መዝራትንም ያውቀዋል፣ ሁሉንም የግብርና ስራዎች ያውቃቸዋል። በልዩ ሁኔታ ግን ዛሬ እኛ እና እናንተና እኛ እዚህ ስንገናኝ በዋናነት አርሶ አደራችን በተለመደው መልኩ ከሚሰራው የግብርና ስራ ቢያንስ በእኛ እውቀት አንድ ነገር ጨምረንለት ትናንት ከሚያመርተው አንድ step ከፍ ያለ ምርት እንዲያመርት ነው ማለት ነው እዚህ የተገናኘ ነው።
በከተማ አስተዳደሩ ከ51 ሺህ ኩንታል በላይ ግብዓት የሚያስፈልግ ሲሆን እስካሁን ከ31 ሺህ በላይ ግብዓት ማቅረብ ተችሏል።
የተገልጋዮች ቁጥር መጨመሩን ተከትሎ አሁን ባለው የስራ ቦታ ቀልጣፋ አገልግሎት ለመስጠት እየተቸገረ መሆኑን የደብረ ብርሃን ከተማ ወረዳ ፍርድ ቤት አስታውቋል። ከከተማዋ መዋቅራዊ ፕላን ጋር ተያይዞ ቀድሞ አገልግሎት ከሚሰጣቸው ከ4 እጥፍ በላይ ቀበሌዎች ወደ ከተማ አስተዳደሩ መካተታቸው በፍርድ ቤቱ በኩል የሚጠቀሙ ተገልጋዮችንም ቁጥር ጨምሯል። ከተማ አስተዳደሩ ችግሩን በዘላቂነት ለመፍታት ለፍርድ ቤቱ አዲስ ቢሮ ግንባታ የሚሆን ከ2400 ካሬ ሜትር በላይ ቦታ ማዘጋጀቱንም አስታውቋል። ወንዲፍራ ዘውዴ ተጨማሪውን ይዟል።
የፍትህ አሰጣጡን ቀልጣፋ ለማድረግ ምቹ የስራ ከባቢ መፍጠርና የሰው ኃይሉን ማጠናከር ያስፈልጋል። የደብረ ብርሃን ከተማ ወረዳ ፍርድ ቤቱ አሁን ላይ ከከተማዋ መዋቅራዊ እድገት ጋር ተያይዞ ሰፊ ማሻሻያ እንደሚያስፈልገው የፍርድ ቤቱ ዳኞች ተናግረዋል። አሁን ባለው ሁኔታ የቢሮ ጥበቱ ቀልጣፋ የፍትህ አገልግሎትን ለመስጠት አስቸጋሪ መሆኑን አንስተዋል።
እንደምታዩት እዚህ ራሱ ለሶስት ነው የምናስችለው። ሶስት ዳኞች ነን አንድ ቢሮ ላይ የምናስችልበት ሁኔታ ነው ያለው። አንድ ዳኛ 20 30 ፋይል በቀን ሲሰራ ጉዳት አለው በራሱ ማለት ነው። ተገልጋይ ህብረተሰብ ቁጥሩ ከዳኞች ቁጥር ጋር የተመጣጠነ ስላልሆነ ይሄንን ቢታሰብበት የሚል ሀሳብ አለኝ።
በተለይ ቢሮ በጣም ወሳኝ ነው ለፍርድ ቤት ማለት ነው። መዝገብ መመርመሪያ ራሱን የቻለ ያስፈልጋል። ራሱ የችሎት ያስፈልጋል። ይሄ ባልተለየበት ያው ለመስራት በጣም አስቸጋሪ ሁኔታ ነው ያለ ነውና ውጤታማ ለመሆን ደግሞ አሁን የጠቀስኳቸው ነገሮች ከሞላ ጎደል ማሟላት አለባቸው የሚል ሀሳብ አለኝ።
የደብረ ብርሃን ከተማ ወረዳ ፍርድ ቤት ሰብሳቢ ዳኛ ወይዘሮ ዋጋዬ ታደሰ ፍርድ ቤቱ የሚያስተናግደው የ39 ቀበሌ ተገልጋዮችን ነው ብለዋል። ይህ ቁጥርም ከዚህ ቀደም ከሚያስተናግደው የማህበረሰብ ቁጥር 4 እጥፍ በላይ መሆኑን አንስተዋል። የሰው ኃይልና የቢሮ ጥበትም ለአገልግሎት አሰጣጡ ችግር መሆኑንም አንስተዋል።
ቀደም ሲል 9 ቀበሌ የነበረው በራሱ ከተማ አድጎ 20 ቀበሌ ሆኗል። እንደገና ከዙሪያው ቀበሌዎች ከአንጎለላና ጠራ 7፣ ከባሶና ወራና ወረዳ 12፣ በአጠቃላይ 19 ቀበሌዎች ወደ ደብረ ብርሃን ከተማ ሲካተቱ በደብረ ብርሃን ወረዳ ፍርድ ቤት ደረጃ የነበሩ ሌሎች ሴክተሮች በአምስት ክፍለ ከተማ ደረጃ ነው የተከፈሉት። ፍርድ ቤቱ ግን የአደረጃጀት ስለሌለው አንድ ፍርድ ቤት ነው። የሰው ኃይልም በቂ አይደለም። በተለይ civil servant ኡ ጋር መደቦች መፈቀድ መቻል አለባቸው። በፎርም 14 በሚባለው ማለት ነው። በፊት በነበረው 52 ነው የተፈቀደው፣ ሙሉ ነው እሱ አልተፈቀደልንም። ተደጋጋሚ ለክልል ጥያቄ አቅርቤያለሁ። ይሄ በወረዳ የሚመለስ አይደለም።
ፍርድ ቤቱ በቀላሉ የሚፈልጋቸውን የጽህፈት መሳሪያና አስፈላጊ ተግባራትን ለማከናወን የበጀት አስተዳደር ስርዓቱ ውስብስብ መሆን የስራ ማነቆ ሆኗልም ብለዋል ሰብሳቢ ዳኛዋ።
የጥገናዎች፣ የካፒታል በጀቶች ከወረዳው አስተዳደር ነው መመደብ ያለበት። ይመደባል፣ ግን ቀጥታ ፍርድ ቤቱ ላይ ስላልሆነ በምንፈልገው መንገድ facilitate ማድረግ እኔ አላስቻለኝም። Even ለጥገና ከንቲባውም ያሉትም እዛ ጋር ከንቲባ ኮሚቴው አምኖበት የፈቀደ ቢሆንም ማን ላይ ነው ግን በጀቱ አሁንም ፍትህ ላይ እንዲሆን ነው የተደረገው። አይደለም ከወረዳው የሚመደብልንን ቀጥታ እንኳን ለፍርድ ቤቱ የሚመደበውን ከደሞዝ የሚተርፈንን ወደ ስራ ማስኬጃ ዙረን መጠቀም አንችልም። እንደ ሌላው ሴክተር ነው የሚታየው። በዚህ ማነቆ ሆኗል።
ፍርድ ቤቱ ከከተማዋ መዋቅራዊ ፕላን ጋር ተያይዞ ጫና የደረሰበት መሆኑን ከተማ አስተዳደሩ ተመልክቻለሁም ብሏል። ፍርድ ቤቱን በተለይ ከቢሮ አመችነትም አኳያ ላጋጠመው ችግር የተሻለ እንዲሆን ለማድረግ ከ2400 ካሬ ሜትር በላይ ቦታ መመቻቸቱን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ በድሉ ውብሸት ተናግሯል።
በተለይ የፍትህ ጽሕፈት ቤቱና የፍርድ ቤቱን በጋራ ሊጠቀሙበት የሚችሉ የ G+ ህንፃ እንዲገነባ ከዘላቂነት አኳያ እየተሰራ ነው ያለው። አሁን ባለው ደረጃ የዲዛይን ስራ ተጠናቆ ወደ ጨረታ ሂደት እንዲሄድ የሰነድ ዝግጅቶች እየተዘጋጁ ያሉበት ሁኔታ ነው ያለው። ጊዜያዊ ግንባታ የሚያስፈልጋቸው ላይ በጋራ እየሰራን ያለንበት ሁኔታ ስላለ ይሄንም በጊዜያዊነት ችግሩን ለመፍታት ከተማ አስተዳደሩም በበጀት ደረጃ ከጥቅል ከከንቲባ ኮሚቴ ጋር ተነጋግሮ ውሳኔ አሳልፏል። ወደ ጨረታ ሂደትም እየሄደ ነው ያለው።
ቦታውን ከሶስተኛ ወገን ነጻ በማድረግ ግንባታው በሚቀጥለው ዓመት እንደሚጀመርም ተቀዳሚ ምክትል ከንቲባው አቶ በድሉ ውብሸት ተናግረዋል።
የዛሬው የአብሮነት ፕሮግራማችን በዋቸሞ ዩኒቨርሲቲ ይገኛል።
እንደዛ አይነት ልዩነት ኖሮ አብሮ መኖር መቻል ደግሞ በጣም ትልቅ ጥንካሬ ነው።
አንዱ እሴታችን እንደገና ደግሞ diversity ነው።
እንደ ትርፍ ያገኘሁት global thinking የሚባል ነውና
በ dorm ውስጥ ኢድ ሲከበር፣ ፋሲካ ሲከበር አንድ ላይ ነው።
ግጭቶች እንዳይሰፉ ብዙ ስራዎች ይሰራሉ።
ከዩኒቨርሲቲው ፕሬዝዳንት ዶክተር ሀብታሙ አበበ ጋር
ማህበረሰቡ ከዚህ በፊት ሲጠቀምባቸው የነበሩትን ነገሮች በኳንቲቲም በኳሊቲም ከፍ ማድረግ፣
ነገሮችን የማመዛዘን አቅማቸውን እንዲያድግ
ተማሪዎች በእውቀት የሚያገኙት ለስራ ዓለም የሚጠቅመው 15% ነው። 85%ቱ አመለካከት ነው።
የግልዎን አስተያየት እንጠይቅዎት።
አድሎ ተደረገብኝ ብሎ በማይጠራጠረው ነገር ማስተናገድ እንዲቻል
ኢትዮጵያዊነትን ከማሳደግ በኩል ቀላል ሚና አለው ብዬ አላስብም።
ለአንዱ share መደረግ ለእድገት መሰላል መሰረት እንዲሆነ መተማመን መቻል አለን።
የኛ ኢትዮጵያ የወጣቶች ኢትዮጵያ።
ሁሌም ሰላም፣ ከምንም ነገር በላይ ሰላም ሲሆን ነው።
Onnee jaalalaa qabaachuu qabna. Uumaa keenya yaadachuu danda'uu qabna.
ለሀገር resource ኦችን ምን መጠቀም የምንችልበት።
አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።